ቆራጥና ጀግና ሴት ደስ ትለኛለች። በራሷ የምትተማመን፣ ነገሮችን በራሷ አገናዝባ ወደ ራሷ የምትመለስ፣ ልክ እንደ ናታን ደግሞ ሁልጊዜ የማይነቃ፣ ልፍስፍስነቱን የማይተው፣ መልካምነቱን በልኩ የማያደርገው፣ በሰዎች ዘንድ የሚጎዳው አይነት ማለት ነው። አሁን ላይ እፉዬ ያንን ልፍስፍስነቷን ትታ ጠንካራና ጀግና ሴት በመሆኗ እስኪ ስንቶቻችንን ደስ ያለን ማለት ነው። እውነትም ከአስመሳይ ሰዎች ፈጣሪ ይጠብቃችሁ።
ሐረግ ድራማ ያለፈው ክፍል ላይ ኤፍራታ ጺን ቀጥራት ነበረ። ወንድሟ ቤት እንግዲህ ተጠልላ ለጊዜው ጠላቶቿንም ለማጣራት ስትል እዛው ተሸሽጋ እንግዲህ እዛው ጺን ጠርታ ያለውን ነገር ሁላ አስረድታው ማን እንደሆነ ጠላታቸው፣ እንዲሁም ደግሞ አባታቸውን የቤዛን አባት የገደለ፣ እንዲሁም በየዙራችን ሁሉን ነገር እያደረገ ያለው፣ ከዚህ በፊትም የሰው ጭንቅላት እንደ መልካም እራት ብሎ ያመጣልን ሰው እኔ አውቀዋለሁኝ። ስለዚህ ይህን ነገር ደግሞ የምነግራችሁ ቃል ከገባችሁልኝ ነው ብላ እንግዲህ ጺና ወንድሟን፣ ወንድሟ መሆኑን ባታቅም እንኳን በጣም የምታምነው ጓደኛዋን እንግዲህ አንድ ላይ አድርጋ ቃል አስገብታችኋለች ማለት ነው። ምክንያቱም ዛሬ ላይ እናንተ ካልታመናችሁን ስራውን በጣም ከባድ ሊሆን ይችላል። ይህን ስራ ደግሞ ከጠላቶችሽ ጋር ነው አንድ ቤት ውስጥ ኖረሽ የምትጋፈጭው እያለቻት በተለይ ጽን እያስጠነቀቀቻት ነበረ። እንግዲህ ስራውን የሰጠቻቸው ማለት ነው። ይህንንስ ጽ ትወጣዋለች የሚለውን ነገር ቢያሰጋንም ግን ደግሞ ሞክራለች፣ አልቻለችም። ግን ቢሆንም በቃ ራስሽን አረጋጊ ብላ እቤት ከተመለሰች በኋላ እንግዲህ ሁሉንም ነገር ኤፍራታ ነግራ ወደ ቤት ከተመለሰች በኋላ ሉሊትን ስታያት አላስቻላትም። ምክንያቱም አንድ ሰው ባለንጀራዬ ነው ብላችሁ የምታምኑት አንድ ቤት ውስጥ እየኖራችሁ እንደማታውቁት ስታውቁ ጊዜ በጣም ስሜታዊ ነው የምትሆኑት ማለት ነው። ያ ነገር ፊቷ ላይ አንጸባርቆ ነበረ። ግን ደግሞ ቆይ መመለስ አለብሽ ይህን ነገር ድል ለማድረግ ጠላቶቻችንን ለማወቅ ብላ ራሷን ቆጥባ እንግዲህ ሉሊትም ያው ነቄ ያደለች ነቅታባት ትንሽ እንትን ባና ልትባንን ነበረ፣ መለስ አደረገቻት ማለት ነው። እንግዲህ በሌላው በኩል ደግሞ ቢንያምን አስፈራርቶታል ያፌት ማለት ነው። ያፌት ስራው በጣም ከባድ ነው። ስር የሰደደ ወንጀል እንደሚሰራ እንግዲህ ለኤፍራታም እየነገረች ነበረ። ኤፍራታ ለፂ እየነገረች ነበረ። በሌላም ደግሞ እንግዲህ ናታን እና ቢንያምም ተገናኝቶ ነበረ። ናታን እና ቢንያም የሚያውቀውን እንደዚህ አንዳንድ ነገሮችን ሲነግረው ህፃናቶችን አደንዛዥ እጹላ እያቀባበሉ ሰውየውን ያው ኤፍራታን ማን ነው ያፌት እንደሆነ ባይነግረውም እንኳን በተዘዋዋሪ ክፉ ሰዎች በአጠገባችን ጓደኛ ነን ብለን የምናስባቸው ሰዎች ወይኔ እንደሚወረውሩን እንዲሁም ደግሞ ጉድጓድ እንደሚቆፍሩልን ማወቅ አለብህ እያለው ነበረ። እና አንተ ደግሞ ምንድን ነው ለምንድን ነው የማትነቃው? እንደ ሕፃን ልጅ ነው የምትሆነው። እኔ ምንም የሰውን ልጅ እንግዲህ አንዳንድ ጊዜ አያችኋል የናታንና ቢንያም፣ ናታን አሁን ቢንያምን እንዳይበቀለው እያደረገው ነው። ምክንያቱም ቢንያም መበቀልን ይፈልጋል። ስፖርት እየሰራ ነበረ፣ አንዳንድ ድርጊቶችን እያደረገ ነበረ። ምክንያቱም ለመበቀል ይፈልጋል ያፌትን። ከእስር ቤት የወጣበት ምክንያት እንግዲህ እሱን መበቀል መጋፈጥን ይፈልጋል ማለት ነው። እሱም ደግሞ የሚጋፈጠው እንደሱ ማንነቱን ደብቆ ሳይሆን ፊት ለፊት ነው የምጋፈጠ ብሎ እያስፈራራው እሱም ጓደኝነት እስከ ዛሬ ድረስ ራሱ ያልገደልኩክ ጓደኝነታችን ይዞ ነው እንጂ ልገልህ የምችል ነበረ እያለው ነበረና ናታን ደግሞ በተቃራኒ ቢንያምንን እየመከረ ነበረ። ምክንያቱም እኔ ብዙ በደልና ስቃይ ደርሶብኛል፣ ግን ደግሞ የአይምሮ ጸጸት ነው ለዛ ሰው መሆን የምፈልገው ነው የሚለው። እውነት ነው። አንዳንድ ጊዜ ክፋትን በክፋት መመለስ እንዳሌለብን ነው የሚያሳየው። የቤዛ ጓደኛ አይታችኋል እንግዲህ ሰውን ለማጥፋት ነው ያልሆነ ወጥመድ ውስጥ ለማስገባት ነው፣ ደህና ጓደኛ ስላልሆነች። አሁን ደግሞ ናታን ደግሞ ምርጥ ጓደኛ አግኝቷል። ናታንም ምርጥ ስለሆነ ይሄኛው እንዳይበቀለው እያደረገ ነው። የፂ ጓደኛ ግን በተቃራኒው ደግሞ የናታን ስማቸው ይምታታብኛል። የቤዛ ጓደኛ ደግሞ እንግዲህ መስተፋቅሩን አስቀምማ በጣም ቅርብ ናት ከኛ ጋር የምትኖር ሰው ስለሆነች በጥንቃቄ ነው ቀምማ የሰጠችኝ። ስለዚህ በፍርፍር አድርገሽ ሰርተሽ አብራችሁ ብሎ ነው ያለችው። ማስተፋቅሩ ለሁለቱ ነው የሚሰራው። እዚህ ላይ ደግሞ በጣም ብዙ ነገሮች ሊፈጠሩ ይችላሉ። ምክንያቱም ከዚህ በፊት እሱ ለጨረቃ ነው ፍቅር ያለው እንጂ ለቤዛ ምንም አይነት ፍቅር የለውም። ግን ደግሞ ያው ተገዶ ነው እየኖረ ያለው ማለት ነው። ይህንን እያደረገ ያለው ተገዶ ነው እንጂ በፍላጎቱ አይደለም። አሁን ላይ ደግሞ ያንን ነገር እንዲያደርግ ልታደርገው ነው። እስከዛሬ ድረስ እንግዲህ አብሮ ይውላሉ ቤት ውስጥ ምናምን እንጂ አብሮ ተኝተው አያውቁም። እና ያ ነገር ደግሞ ይሄ መድኃኒት ከበላ በኋላ ምን ሊፈጠር እንደሚችል እስኪ comment ላይ አስቀምጡልኝ ማለት ነው። ይበላል አይበላም የሚለውም ነገር አሳሳቢ ይሆናል ማለት ነው። እኔ አሳስቦኛል። ወይ ደግሞ ስልክ ተደውሎለት የሆነ ነገር ተፈጥሮ ያንን ምግብ ሳይበላ ይነሳ ይሆን? እንግዲህ ናታን ብዙ ነገሮች አሁን ላይ ሊደርስበት ይችላል። ምክንያቱም አሁን እህቱም ማለት ጺም የምታደርገው ጠላቶቿ ላይ ነው እንጂ ቤዛ ላይ ይህንን አደጋ ታደርጋለች ወይ ደግሞ መስተፋቅሩን ታደርጋለች ብላ አታስብም። መስተፋቅር ደግሞ ልክ እንደ የዋዳን ድራማ የዋዳንንም ያሳበዳት ነውና ይሄ ደግሞ ለመዋደድ የተደረገ ነገር ስለሆነ ሊዋደዱ ይችላሉ። ግን ደግሞ ምናልባት አንዳንድ ጊዜ ለመዋደድ እንዲወዳት እንዲያፈቅራት የሚደረጉ ነገሮች ደግሞ መልሶ ሊያሳብድም ስለሚችል ብዙ ነገሮች ይፈጠራል። መስተፋቅር እንግዲህ በጣም የሚያስጠላ ነገር ነው። በህብረተሰቦቻችን መሀልም አብዛኛው የተስፋፋ ነገር ስለሆነ ያንን ነገር እንዳናደርግ የሚረዳ ነገር ነው። እንግዲህ ከድራማው እንደተመለከትነው ብዙ አስተማሪ ነገሮች እንዲሁም ደግሞ ማድረግ ያሌለብንን ነገሮችን እንዳናደርግ የሚያደርጉ ነገሮች ናቸው እና እዚህ ላይ ያሉት እውነት ለመናገር ናታን የዋህነቱ ቢጎዳውም ግን ደግሞ ወድቆ አይወድቅም። መቼ ነው ወንድ የምትሆነው እያለን በ comment እንግዲህ ብዙ ጊዜ እውነት አንዳንድ ጊዜ ድራማ ሁላ አይመስለኝም ማለት ነው። Reality show ምናምን እንደዛ አይነት ነገር ነው አድርጌ የምወስደው እንጂ እንደ ድራማ አልወስደውም ማለት ነው። ለዛም ነው ቪዲዮ የምሰራበት ሀረግ ድራማ ላይ ማለት ነው። ምክንያቱም አስመሳይ ሰዎች ከእናንተ ጋር ተመሳስሎ እንዴት እንደሚኖሩ ምንም ነገር ጥርጣሬ እንዳይኖራችሁ አድርጎ እናንተን ቀጥ አድርጎ እንደሚይዙ እንረዳለን። በተለይ ናታን ላይ ማለት ነውና ኤፍራታ በዚህ ሰዓት ላይ ያው ታግታ ብዙ ስቃይ ስለደረሰባት በምታምነው ሰው እንደዚህ ስለሆነች ነው አሁን ላይ ነቅታ በመጉዳት ሳይሆን አሁን ላይ እንግዲህ አብዛኛው ያፌት ነው። ያፌት ስር የሰደደ ወንጀል ነው እየሰራ ያለው። ያፌት ላይ አይደለም አሁን ያተኮሩት ያፌት የሚያሰራጫቸው እያንዳንዷን ነገሮች ነው። ከእሱ በላይ የሚሰሩትን ነው። እሱ የበላይ ነው፣ ግን ደግሞ እሱ የሚያዛቸውን ሰዎች ነው ከስር መሰረቱ መጨረስ የሚፈልጉት እያንዳንዷን ነገር። ከዛ በኋላ ነው እሱ መጨረሻ ላይ ነው የእጁን የዋጋውን የሚሰጡት እንደ ድራማው ማለት ነው። እኔ እንደተመለከትኩት ማለት በቃ አለ አይደለ እናንተ ከድራማ አይታችሁ ምንድን ነው መጨረሻው ሊሆን የሚችለው የሚለውን ነገር። ኤፍራታና ናታን ደግሞ በስተመጨረሻ ምናልባት አንድ ላይ ሊሆኑ ይችላሉ፣ ይሆናሉ ማለት ነው። ኤፍራታ ጀግና ቆራጥ ሴት ናት። እንግዲህ በፊት ልፍስፍስም ብትሆን ቆራጥም ነበረች በፊትም፣ ግን ደግሞ ሰዎችን ስለምታምን በጣም ለሰው ልጅ ክብር አላት። ሉሊትም ብላለች ባለፈ። አሁን ላይ እንግዲህ ደውላ ስትናገር እኔ ኤፍራታ ነኝ በቁምሽ ነው ማሰቃይ ካለቻት በኋላ ያፌት ጋር ደውላ ምን ነበር ያለችው? እኔ ኤፍራታን የማውቃት ለሰው ልጅ ኑሩ፣ ለሰው ልጅ አክብሮት ያላት ልጅ ናት። አሁን ላይ እኮ እኔ በቃ በተኛውበት ነው የምትገለን፣ ከሀገር አስወጣኝ ስትለው ነበር። ይሄን ያህል እንግዲህ ተለውጣባት ነው ያገኘቻት ማለት ነው። ይህ ነገር ደግሞ ከሷ ይልቅ እንደውም ጽናት አሁን ላይ ቤት ውስጥ ስለሆነ ልታሰቃያት ትችላለች። ግን ደግሞ በማስመሰል ስለሆነ አብዛኛውን ይሄን ነገር አታደርግም። ግን ደግሞ ኤፍራታ እንግዲህ ራሷን ቀይራ ነው እዚህ ላይ የምትከታተላት፣ ቁም ስቅሏን የምታሳያት። ብቻ የዛሬው ድራማ እውነት በጣም ደስ ይላል። እውነት ለመናገር እኔ ቆራጥ ሴት በቃ ቆራጥ ሰው ደስ ይለናል ሁላችንም ማለት ነው። እንማርበታለን ከልፍስፍስ ሰው ከልፍስፍስነት ወደ ቆራጥነት እንድንመለስ ያደርገናልና እውነት ለመናገር ሁላችንም እውነት ከአስመሳይ ሰዎች ይሰውረን። ብዙ አስመሳይ ሰዎች በዙሪያችን መጥተው ሊያስወድቁን ቢሞክሩም ከወደቅንበት ግን ራሳችን ብርታት፣ ቆራጥነት፣ በራስ መተማመን ሲኖረን እንነሳለን። የሰው ልጅ ሆኖ የማይወድቅ የለም። የሰው ልጅ ሆኖ የማያጣ የለም። ያጣ ሁሉ ደግሞ ያገኛል፣ እንደዛው አይቀርም። ያገኘ ሁሉም ደግሞ ያጣል ማለት ነው አንድ ቀን በሆነ ምክንያት። ስለዚህ ያፌት መውደቀው አሁን ላይ ባይሆንም አንድ ቀን ግን ያው ለሰዎች ያደረገው ክፋት በራሱ ጊዜ ሰው እንኳን ባይነካው በራሱ ጊዜ ወድቆ የሚገኝበት ሰዓት ይደርሳል። ምክንያቱም ክፉ ሰዎች ለጊዜው ሊኖሩ የተደላደለ ህይወት የኖሩ ይመስላቸውና መጨረሻ ላይ ግን አያምርም ህይወታቸው፣ ሁሉ ነገራቸው አያምርም። ዓለም ሁሉ እናት የምትደበላለቅባቸው ማለት ነው። እና ናታን እና ኤፍራታ እንዲሁም እንግዲህ ያው እድል ለነሱ ብለናል ማለት ነው። እኔ ድራማ አይመስለኝም፣ የምሬ ነው። ደጋግሜ የምላችሁ ነገር ድራማ ሳይሆን አለ አይደል፣ በቃ ልክ እንደ reality show የሚሰራ ነገር ነው የሚመስለኝ። ምክንያቱም ይሄ ያለ ነገር ነው። አስመሳይ ሰዎች በህይወታችን ውስጥ ያለ ነገር ስለሆነ ማለት ነው። የሉሊት ያህል ክፋት እንዲሁም የያፌት ያህል ክፋት እንደዚህ ሰዎችን በሆነ አጋጣሚ እየፈለጉ የሚጠምዱ ሰዎች እውነት ለመናገር በጣም ከባዶች ናቸው፣ ሊደርሱበትም የማትችሉ ነውና ሲበዛ ደግሞ ሰውን ስናምን እንጎዳለን። ሰውን ሳይሆን ፈጣሪን ነው ማመን፣ ሰውን መጠራጠር ግድ ይለናል ማለት ነው። ለዛም ነው በአስመሳይ ሰዎች ልባችን የሚጎዳው ብዙም ጊዜ ማለት ነው። ታዲያ ይህ ድራማ እውነት ለመናገር የእኛን ህይወት አይለውጥም ወይ? ግጥም አድርጎ ነው የሚለውጠው ማለት ነው። እንግዲህ ውድ ቤተሰቦቼ እኔ አሁን ላይ የናታን ነገር ነው እያሳሰበኛለሁ። የውሃውና ሰውን የሚያምን ናታንን እንግዲህ እግዚአብሔር ይርዳው። ምክንያቱም በሌላ በኩል ከውጪ ብዙ ጠላት አለው፣ ከውስጥ ብዙ ጠላት አለው። ግን ደግሞ የራሴ ብላ በምትወደው ሴት እንግዲህ መስተፋቅር ተደርጎበት ብዙ መከራዎችን ስቃዮችን ሊያሳልፍ ይችላል ካሁን በኋላ። ግን ደግሞ ያንን ምግብ ይበላ ይሆን ወይ ደግሞ የሆነ ሰው አጋጣሚ ሆኖ መጥቶ እሱ ሳይበላ ይድን ይሆን? እንግዲህ ብዙ ጊዜ ካሁን በኋላ ጺም የራሷን ስራ ተሰጥቷታል። ያንን የማስመሰል ስራ ተሰጥቷታል። አሁን ላይ ደግሞ ለራሴ ነው ቤት ውስጥ ባሌን የምንከባከበው ብላ ምግብ እንዳትሰራ ከልክላታለች ማለት ነው። ገኒ ሰርታ ነበረ፣ ግን እኔ ነኝ የምሰራው ብላ እንግዲህ በዘዴ አሁን ላይ ልታበላው ተዘጋጅታለች። ናታን ይበላ ይሆን? እስኪ የእናንተን ግምት comment ላይ አስቀምጡልኝ። እና እንግዲህ ከአሁን በኋላ ያለው ነገር ከባድ ሊሆንም ስለሚችል እንደው ናቱ ኤፍራታና እንግዲህ ድሉ የእናንተ ነው ብለናል። ቢኒያምም እንደዛው ማለት ነው። ቢኒያምን ግን አሁን ላይ እንዳይበቀል ሊያደርገው ይችላል ናታን ማለት ነው። ናታን መልካም ልብ ያለው እንዲሁም ደግሞ የሚጎዱትን ሰዎች መጉዳት የማይፈልግ፣ ቢጎዳ ቢጎዳ ኑሮ የሆነ ነገር ቢያስብ ኑሮ እውነት ነው አባቱ ጨለማ class ውስጥ አስገብቶ ሲያሰቃየው እንዲሁም ደግሞ ጺና ቤዛ አንድ ላይ ሆኖ ሲያሰቃዩት የነበረውን እያንዳንዷን ነገር ዋጋ ያስከፍላቸው ነበረ። ግን ደግሞ እሱን ነገር አላደረገም ማለት ነው። መሆን ያለበት ነገር ያን ከእግዚአብሔር ከመጣ ይሆናል ማለት ነው እና የዋህነቱ በጣም የዋህነታችን በጣም ሲበዛ በሰዎች በምንወዳቸው ሰዎች እንጎዳለን ማለት ነው። እና የዋህነት እውነት ነው ለራሳችን ነው የሚጠቅመው። ማመንም ለራሳችን ነው። ሰውን ባመን ልክ በእግዚአብሔርም እንታመናለን እና ማለት ነው። እና ለናታን እንግዲህ መጨረሻ ላይ ያማረ ነው የሚሆነው። እውነት ለመናገር የዋህ ሰዎች አንዳንድ ጊዜ ነው እንጂ የሚጎዱት አንዳንድ ጊዜ ከተጎዱበት ጠንካራ ሆኖ እንዲነሱ፣ ምክንያቱም ኤፍራታ ላይ እያየነው ነው እና ናታንም ቆራጥ ሆኖ የሚነሳበት ጊዜ ይኖራል። ግን ደግሞ ጓደኛው እንዳይበቀል፣ ምክንያቱም ያፌትን እንዳይበቀለው ይፈልጋል። ያፌት መሆኑን አልነገረውም። በእርግጥ ግን ቢኒያም እንዳይበቀል የድሮ ጠላቶቹን ያስወድቆትን ጠላቶቹን አሁን ላይ እንግዲህ ያው እየተደወለበት እንትን እያስፈራራው ይገኛል። መልእክቴ እንደውም በቀላሉ የሚደርስ አልመሰለኝም ነበረ፣ በቀላሉ ደርሶ ካል እንዴ ያለው ነበረ እና አሁን ሰዓት ላይ ሀሳቡን ያስቀይረው ይሆን ናታን ቢኒያምን ሀሳቡን ያስቀይረው ይሆን? ካስቀየረው ግን ጠላቱን በደንብ ላይጋፈጠው ይችላል። ግን ደግሞ ያው አንድ ላይ ሆኖ ደግሞ መጋፈጥ ቢችሉም ደስ ይላል። ብቻ የሚሆነውን ነገር ያው ከድራማው የምናይ ይሆናል። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ቸር ሰንብቱ። በሌላ ቪዲዮ እስክንገናኝ ድረስ።